ጻድቁ ንጉሥ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ።
በዓለም ዝናቸው ከናኘ ለአእምሮም ለዓይንም ድንቅ ከሆኑ ስፍራዎች መካከል እጹብ ድንቅ የሆነ ጥበብ የሚገለጥበት ንጉሱ ቅዱስ ላሊበላ በእጁ ያነጻቸው እነዚህ ስራዎች ዓለምን ጉድ አስብለውታል። የዚህ ንጉሥ ጥበብ በሰሜን ወሎ ከሚገኙት የላሊበላ ውቅር አብያተ ክርስቲያናት ውጪ በኢትዮጵያ ደቡባዊ ክፍል በምዕራብ ሸዋ በአዳዲም አሻራው ተቀምጠዋል።
ተመልካቾቻችን፣ ዛሬ የገና በዓልን ምክንያት በማድረግ አንድ አብያተ ቤተክርስቲያንን ልናስጎበኛችሁ ወደናል። ከአዲስ አበባ 67 ኪሎ ሜትር ርቀት ያክል ተጉዘን ነው እዚህ ቤተክርስቲያን የደረስነው። እንግዲህ ይህ ቤተክርስቲያን 900 ዓመታትን አስቆጥሯል። በ12ኛው መቶ ክፍለ ዘመን እንደተሰራ ይነገራል። የቅዱስ ላሊበላ የመጨረሻው የውቅር አብያተ ክርስቲያን እንደሆነም ይነገራል። እንግዲህ ገና ስናከብር የኢየሱስ ክርስቶስን ልደት ብቻ ሳይሆን የቅዱስ ላሊበላም የተወለደበት ቀን እንደመሆኑ ይህንን አብያተ ክርስቲያን ልናስጎበኛችሁ ወደናል። ከኋላ እንደምትመለከቱት እንግዲህ አዳዲ ማርያም ቤተክርስቲያን ከላይ ሳር ነው፣ ከታች ደግሞ እንዲህ ዝቅ ስንል ደግሞ ቤተክርስቲያኑ እንመለከተዋለን ማለት ነው። እንግዲህ ይህ ውቅር ቤተክርስቲያን ውስጡ ምን ይመስላል የሚለውን ነገር እንዲሁም ደግሞ ገናስ በልዩ ሁኔታ እንዴት ይከበራል፣ ለምን ይከበራል የሚለውን ነገር ከአስጎብኚ ጋር አብረን እየጎበኘን የምንነግራችሁ ይሆናል። መልካም ቆይታ።
የተመሰረተው በ12ኛው መቶ ክፍለ ዘመን በንጉስ ላሊበላ ነው የተመሰረተው። እንግዲህ ይዘቱንም እንደምታዩ ሶስት ክፍሎች አሉት። አንደኛው ያለንበት ቦታ ቅኔ ማህሌት ነው የሚባለው። ቅኔ ማህሌት ማለት ደግሞ ካህናት ያው የሚያገለግሉበት ቦታ ላይ ነው ያለነውና ይሄ ቅኔ ማህሌት ይባላል። ከቅዱስ ላሊበላ ጋር የሚያገናኘው ያው እንደሚታወቀው ታሪኩም እንደሚያስረዳው ሁሉ ንጉስ ላሊበላ በወሎ ክፍለ ሀገር በሀገሩ ማለት ነው በላስታ ንጉስ በነበረበት ሰዓት እዛ 10 ቤተ መቅደሶችን አንጿል። ያንን ካነጸ በኋላ ደግሞ እዚች ቦታ ላይ የመጨረሻይቱ ስሪቱ ናትና እቺ ወደዚህም በመምጣት ደግሞ በገብረ መንፈስ ቅዱስ አማካኝነት ወደዚህ መጥቶ እቺን ቤተክርስቲያን አንጿል። ስለዚህ አንድ የሚያደርጋቸው ምንድነው? ያንንም ስላነጸ ይህንንም አንጿል ማለት ነው። ይሄ የመጨረሻው ስሪቱ ናት ለቅዱስ ላሊበላ። Underground ነው፣ ታች ነው ያለው። ያኛው ከአንድ ቋጥኝ ከሩቅም ሊታይ ይችላል፣ ቅዱስ ላሊበላ ወሎ ላይ ያለው ማለት ነው። ይሄኛው ግን ብዙ ሰዎች እንኳን ወደዚህ ወደ ውስጥ ገብተው በሚያዩበት ሰዓት ቤተክርስቲያኑ የት እንዳለ እንኳን የማያውቁበት እድል አለ። አንዳንድ ሰዓት ላይ ውስጥ ገብተው እንደዚሁ እንደኛ እንደናንተ ውስጥ ገብተው ካላዩ በስተቀር ከላይ ያለው ሳር ነው፣ ሜዳማ ነገር ከሆነ ከአንድ አለት ተፈልፍሎ የተሰራ ስለሆነ ground ነው ማለት ነው። በጣም ታች ወርደን ነው ቤተክርስቲያኑን የምናገኘውና ያኛው ተራራ ላይ ያለ ነው። ይሄኛው ግን ከመሬት ተቆፍሮ የተገኘ በመሆኑ የተለየ ምስጢር አለው። 24 መስኮቶች አሉት፣ 10 በሮች አሉት። እነዚህም የራሳቸው ምሳሌ ያላቸው 10ሩ በሮች የአስርቱ ትእዛዛት ኦሪት ቃላት የሚያመለክቱ ናቸው። 24ቱ መስኮቶች ደግሞ የ24ቱ ካህናተ ሰማይ ይህንን የሚያመላክቱ ናቸው። የቤተክርስቲያንን ምስጢር የሚያሳዩ ናቸው ማለት ነው። በሮቹም መስኮቶቹም ማለት ነውና 10 በርና 24 መስኮቶች አሉት ማለት ነው። የተሰራውን ቤተክርስቲያን በድሮ ዘመን ሰዎች ለመኖሪያ ወይም ጦርነት መሸሻ ብለው አንዳንድ ሰዎች ሊናገሩ ይችላሉ እና ለዛ መልስ የሚሰጠው ነገር ምንድነው? እቺኛዋ አርክ እቺ ከዚህ ትነሳለች፣ ከቅኔ ማህሌት ተነስታ ሶስተኛው መቅደስ የሚባለው ታቦቱ ባለበት አናት ላይ ይኖራል ማለት ነው። እዛ ላይ በሚደርስበት ሰዓት ትልቅ መስቀል ይሰራል።
አዳዲ ማርያም ቤተክርስቲያን የውስጧ ክፍል 18 ሜትር በ18 እርዝመትና ስፋት ያላት ሲሆን 500 ሰዎችን በአንድ ጊዜ የመያዝ አቅም አላት። አየር በተገቢው መንገድ እንዲገባና እንዲወጣ የሚያስችል በርና መስኮቶችም ተሰርተውላታል። ለመሆኑ ቅዱስ ላሊበላ ከኢትዮጵያ ሰሜናዊ ክፍል ተነስቶ ወደዚህ የሀገራችን ደቡባዊ ክፍል እንዴትና ለምን መጣ?
አቡነ ገብረ መንፈስ ቅዱስ ወደ ላስታ ወሎ ክፍለ ሀገር ይመጣሉ። ከመጡ በኋላ ከቅዱስ ላሊበላ ጋር ንጉስም ስለነበረ እዛ ይገናኛሉ። ከተገናኙ በኋላ ተያይዘው እየተጫወቱ ስለ ሀገሪቱ እያስረዳ በሚጫወቱበት ሰዓት እርሶ ከኔ ጋር እዚህ መኖር ያስፈልጎታል ብሎ ይጠይቃቸዋል ቅዱስ ላሊበላ። በዚህን ሰዓት አገሪቷን የሚያስተዳድረው ንጉስ እሱም ስለሆነ እኔ አንተ ከምታስተዳድራቸው ክፍል ማለት ነው በደቡብ ባለው ቦታ ሄጄ እኖራለሁ እንጂ እዚህ ከአንተ ጋር አልኖርም ብለው ወደዚህ ወደ ደቡቡ የሀገሪቷ ክፍል ይመጣሉ ማለት ነው። እዛም መጥተው በደብረ ታቦር አምሳል ባለችበት በዝቋላ ተራራ ላይ ጸሎታቸውን ይጀምራሉ። እዛ ሆነው ነው እንግዲህ መጀመሪያ ይህ ቤተክርስቲያን እንዲታነጽ ለቅዱስ ላሊበላ የነገሩት እና በዛ እየጸለዩ እያለ ንጉስ ላሊበላ ይመጣና ቡራኬ ሊቀበል ከወሎ ክፍለ ሀገር ወደዚህ ወደ ዝቋላ ወደ ሀገሪቷ ደቡባዊ ክፍል ይመጣል። በሚመጣበት ሰዓት በዚህ ቦታ ላይ መላእክቶች ሲወጡ ሲወርዱ ይታዩ ነበርና በዛን ሰዓት በዛ አካባቢ ገብረ መንፈስ ቅዱስን ይከተሏቸው የነበሩ ኦሮሞዎችም ቅዱሳን አባቶችም ነበሩና በዚህ ቦታ ላይ መላእክቶች ሲወርዱ ሲወጡ ይታዩ ነበርና ኤቦ የሚለውና ገብረ መንፈስ ቅዱስ አቦ የሚባል መጠሪያ ስም አላቸው። ይሄ ከዛ የመጣ ነው። Eebboo adii adiin sun maali በኦሮምኛ ይከተሏቸው የነበሩ የኦሮምኛ ተናጋሪዎች በዛ አካባቢ ዝቋላ አካባቢ ላይ ስለነበሩ ምንድን ነው ብለው ይጠይቋቸዋል። ገብረ መንፈስ ቅዱስም በዛ አካባቢ ላይ መላእክቶች ናቸው የሚወርዱት የሚወጡትና ሄደ እዛ ቦታ ላይ ቤተክርስቲያን ማነጽ አለብህ ብለው ለቅዱስ ላሊበላ ይነግሩታል። በዛ መሰረት ወደዚች ታሪካዊ ቦታ መጥቶ ይችን ቤተክርስቲያን ከአንድ አለት ላይ ፈልፍሎ ይችን የመሰለች ቤተክርስቲያን ሰጥቶናል ማለት ነው።
እንግዲህ ተመልካቾቻችን አዳዲ ማርያም የቅዱስ ላሊበላ የመጨረሻው ውቅር አብያተ ክርስቲያን ይህንን ይመስላል። በነገራችን ላይ ተመልካቾቻችን አዳዲ ማለት በጣም ነጭ ማለት ነው። ከዛም ባለፈ ግን ከዚህ ከበላይ የምትመለከቱት አንድ ዛፍ አለ። ይህ ዛፍ ደግሞ አዳዲ የተባለ በኦሮምኛ ስያሜ ያለው፣ ከዛም ባለፈ ግን በአማርኛ አንፋር የተባለ ይጠራል።
ከታነጸች በኋላ ደግሞ ግራኝ መሐመድ ቤተክርስቲያን በሚያጠፋበት ሰዓት እድለ ፋንታው እዚህም ገጥሟት ነበረችን ቤተክርስቲያን እና ለማቃጠል ለማጥፋት አልተቻለውም እና ይህንን ቤተክርስቲያን ምንድነው ያደረገው? በድንጋይ ሁሉንም በሮች ዘግቶ ማቃጠል ስላልተቻለው በድንጋይ ዘግቶ ሄደ። በዚህ አካባቢ ያሉት ካህናቶችም ሙሉ በሙሉ ከዚህ ቦታውን ጥለው ጠፍተዋል፣ ተሰደዋል ማለት ነው። በዛን ሰዓት ከ300 ዓመት በኋላ እንደገና ግራዝማች ወልደ ጊዮርጊስ በሚባሉ የዚህ አካባቢ አገረ ገዢ ነበሩና እሳቸው ቤተክርስቲያን ለመስራት እዚህ አካባቢ ላይ ይፈልጉ ነበርና ብዙ ቦታ ላይ ሲፈልጉ አገምሰጂላ የሚባል ቦታ ላይ ሶስት ቦታ ላይ ሞክረው አልተሳካላቸው። መጨረሻ ላይ ግን ወታደራቸው እየመጡ ወደዚህ አካባቢ በሚደርሱበት ሰዓት አንዲት ሚዳቆ ትነሳና ወደዚች ቦታ ትገባለች እና ወታደሮችም ተከትለው ይመጣሉ። ሲመጡ ሲታይ የቤተ ክርስቲያን ነው ተዘግቷል። እና በዛ መሰረት እኔ ሌላ ቤተ ክርስቲያን ለመስራት እጥራለሁ፣ ለካ እሷ የራሷን ቤተ ክርስቲያን አዘጋጅታለች ብለው ሀገሩን በሙሉ አስገድደው አፈሩ ደለሉ ተጠርጎ ቤተ ክርስቲያን ሆኖ ታቦተ ማርያምን አስገብተው በዛ ምክንያት ቤተ ክርስቲያኑ ተገኘ የሚል ታሪክ አለ ማለት ነው።
አዳዲ ማርያም ቤተክርስቲያን ከአዲስ አበባ በቅርብ ርቀት ላይ የምትገኝ አብያተ ክርስቲያን ብትሆንም በርካቶች አያውቋትም፣ አይጎበኟትም። ቤተክርስቲያኗ በመስከረም፣ በህዳር፣ በጥር 21 ክብረ በዓሎች ቢኖሯትም በየዓመቱ ታህሳስ 29 በላሊበላ ከሚከበረው የገና በዓል ጋር እኩል ታቦት ይነግሳል፣ በድምቀትም ይከበራል።
ታህሳስ 29 የሚከበርበት ምክንያት አንደኛ ቅዱስ ላሊበላ ልደቱ ነው። የጌታችንም መድኃኒታችን ኢየሱስ ክርስቶስም ልደቱ ነው። የአቡነ ገብረ መንፈስ ቅዱስም ልደታቸው። ስለዚህ እኛ የምናከብርበት ምክንያት አንደኛ ጽላታቸው እዚህ ያለ የቅዱስ ላሊበላ የገብረ መንፈስ ቅዱስም ጽላት እዚህ ስላለ በዛ ምክንያት ቤተክርስቲያኑንም ደግሞ አንድ ላይ ያነጸው እሱ ስለሆነ አንድ ላይ አገናኝተን የምናከብርበት ምክንያት በዛ ነው። አሁን ያለንበት ያው ቅኔ ማህሌት ቅድስት እያልን ሶስተኛው ክፍል ላይ ደርሰናል። ይሄ ሶስተኛው ክፍል መቅደስ ይባላል። መቅደስ ማለት ታቦቱ ያለበት፣ ካህናት በቅዳሴም የሚያገለግሉበት ስፍራ ማለት ነው። ሶስተኛው ነው። ማንኛውም ሰው መግባት አይችልም ከካህናት ውጭ እና ይሄ ሶስተኛው ክፍል ነው። ይሄ እንግዲህ ቅድም እንዳልኳችሁ ከቅኔ ማህሌቱ ጀምሮ አንድ መስቀል ወደዚህ ይመጣል፣ arc ማለት ነው። ያ arc ቀጥ ብሎ ይመጣና እዚህ ጋር በሚደርስበት ሰዓት ይህን መስቀል ይሰራል። ይህን መስቀል መስራቱ ደግሞ ለቤተ ክርስቲያን ታስቦ መሰራቱን የሚያስረዳ ማለት ነው። ብዙ ሰዎች ይሄ በጠላት ሰዓት ላይ መሸሸጊያ ወይም የሚኖሩበት ቦታ ነው ብለው የሚሉ አሉ። ለዛ ግን ይሄኛው ይሄ መስቀል ለቤተ ክርስቲያን ታስቦ መሰራቱን የሚያስረዳ ስለሆነ ይሄ ትልቅ መስቀል ተሰርቶበት ያው በመቅደሱ በቤተ ክርስቲያኑ መቅደስ አናት ላይ የሚገኝ ነው ማለት ነው እና ይሄ ትልቅ መረጃ ነው። በውጫዊ አካል ላይ እንግዲህ የቅዱስ ላሊበላ ታሪኩ በጣም እጅግ የሚያስደንቅ ነው። ምንም ቴክኖሎጂ ባልነበረበት ሰዓት የሰራው ስራ ድንቅ ነውና እሱን እያየን እንሄዳለን። አሁን እዚህ ውስጥ የሰራውን አይተናል። ውሃ መውረጃዎች ደግሞ አሉ። እነዚህ water canal የምንላቸው አሁን ለምሳሌ water canal ነው። ዝናብ በሚዘንብበት ሰዓት በምንም አይነት ተአምር ወደዚህ የመግባት እድል የለውም ማለት ነው። ዙሪያውንም በዚህ አይነት መልኩ ተሰርቶለታል ማለት ነው እና ዝናብ ሲዘንብ ጎርፍ በዚህ ጋር ይሄድና ወደ ወንዝ ይቀላቀላል ማለት ነው። እነዚህ መስኮቶች ናቸው። ምክንያቱም ground በመሆኑ ብርሃን ውስጥ መግባት እንዲችል የተሰሩ ናቸው በሙሉ። መብራት ስላልነበረ በዘመኑ እንዳሁኑ መብራት የለ ምን የለ፣ ያንን ብርሃን ወደ ውስጥ ለማስገባትና ለእይታ እንዲያመች ለማድረግ ነውና ይሄ እንዳልኩሽ የውሃ መውረጃው ነው፣ water tunnel የምንለው ይሄ ነው። ይሄ በጣም የሚገርም ነው። ምክንያቱም በዛን ሰዓት ቴክኖሎጂ ምንም ባልነበረበት ሰዓት ላይ በዚህ አይነት መልኩ መስራቱ እጅግ የሚያስደንቅ ነው። ለየት ያደርገዋል ማለት ነው። የመጨረሻው ስሬቱ ናት እቺ ቤተክርስቲያን። ያ ከመሆኑም የተነሳ አሁን ያለንበት እንትን ለራሱ እየወረደ ነው። ምክንያት አለው። ይሄ ወደዛ ስንወጣ እናየዋለን። ሳይጨርሰው ነው ሄደው ጊዜ እረፍቱ ደርሷልና ወደ ሀገር ተመለስ ስለተባለ በራእይ ስለታየ ያንን ራእይ አይቶ እሱ ወደ ሀገሩ ሄዶ ነው ያረፈውና የመጨረሻ ስሪቱ ለመሆኑ መረጃ ደግሞ ይሄ ነው። አሁን በዛ በኩል ስንመጣ ከፍ ያለ ነበር። ወደዚህ ስንመጣ ግን አለመጨረሱን የምንረዳ። እንግዲህ አራት ዋና ዋና በሮች አሉ። ይሄኛው በስተ ምስራቅ ያለው የካህናት መግቢያ በር ነው። 10 በሮች አሉ ብዬሻለሁ። ከ10ሩ በሮች ይሄ አንደኛው ነው። ይሄ የካህናት መግቢያ በር ነው። እነዚህ ያው እንዳልኩሽ water canal ኡ ነው። ይሄ የመጨረሻ ስሬቱ ናት እነዚህ የምንለው እዚህ ጋር ደርሷል። አሁን ገብቶሻል። እዚህ ጋር ስታይ እዛ ጋር የተሰራውና ይሄኛው አለማለቁን የሚያሳይበት እንትን ነው ማለት ነው፣ መረጃ ነው ራሱ። እና ጊዜ እረፍቱ ደርሷል ስለተባለ ይሄንን ሳይጨርሰው ጥሎት ሄዷል። ሌላም ሌላም ነገር ይሰራ ነበር ማለት ነው። እና እቺ ቤተክርስቲያን የመጨረሻ ስሪቱ ለመሆኗ መረጃ ነው ማለት ነው። እዚህ ጋር ከፍ ያለ ነው፣ ወደዛ ጋር ያለመጨረሱን ነው የሚያሳየው። ያው ማየት ይቻላል እና በገሃድ ያንን ነው የሚያሳየን። እኔ መስኮት ነው ይሄ። ይሄኛው ደግሞ የወንዶች መግቢያ በር ይባላል። የወንዶች መግቢያ በር ነው ይሄ። እስከ 10ሩ በሮች አንዱ ነውና ይሄ የወንዶች መግቢያ ነው። በዛ በኩል ደግሞ የሴቶች መግቢያ በር አለ። እነዚህ ዋና ዋና በሮች ናቸው። ሌሎች የውስጥ ናቸው ማለት ነው።
ውጭ ላይ የምናየው ነገር ይኖረናል። ውጭ ላይ ስገባ የሆነ ምስል አይቼ ስለዚህ ወደ እሱ
ትክክል ነው። እሺ።
ክርስቲያኗ አደጋ አጋጥሟት ያውቃል? አሁንስ ያለችበት ሁኔታ ምንድን ነው?
መልካም ነው። አሁን እንደምታየው ይሄ ውጫዊ አካሉ ነው። ከዚህ በፊት አደጋ አጋጥሞታል። የመፍረስ፣ ዝናብ የማስገባት አደጋ አጋጥሞታል። በተለይ ደግሞ እዚህ ጋር እንደምታየው ይሄ አሁን ከላይ የሚበቅሉ እጽዋቶች እንደዚህ crack ያደርጉታል።
ስራቸው ነው።
ስራቸው ከላይ የሚበቅሉት ስራቸው እንደዚህ እየሰነጠቁት ቤተክርስቲያኑን ለመፍረስ ያደርጉታል፣ ያጋልጡታል። እና በዚህ ምክንያት በ1986 አካባቢ ላይ የስዊዘርላንድ ኤምባሲ እዚህ ጋር እንዳየሽው ማለት ነው። የስዊዘርላንድ ኤምባሲ ድጋፍ በማድረግ ጥገና እንዲደረግ አድርገውልናል። ያ ጥገና ደግሞ በተለየ የተወሰነ ሰዓት ላይ ያው እንዲቆይ አድርጎታል። በአሁኑ ሰዓት ደግሞ እንደምታዩ እዛ ምስራቅ አካባቢ ላይ ኃይለኛ ዝናብ እያፈሰሰ በጣም እየተቸገርን ነው ማለት ነው። እድሜ ጠገብ ከመሆኑ የተነሳ እንግዲህ ተመልከቼ 1200 ክፍለ ዘመን የተሰራ ህንፃ ነው የቤተ ክርስቲያን። አሁን ግፋ ቢል ወደ 900 አካባቢ ሊደርስ ይችላል። ስለዚህ የሚመለከተው አካል እንደው ቢያስብለት ከታሪካዊነቱ አንጻር ማለት ነው። ይህ ቤተክርስቲያን በጣም ታሪካዊ ነው፣ ትልቅ ሀብት ነው ለሀገራችን። ይህን ትልቅ ሀብት ደግሞ ለማቆየትና ለማስቀጠል በተቻለ መጠን የሚመለከተው ክፍል እንደው ትኩረት አድርጎ ጥገና ቢያደርግለት እንጂ በዚህ ክረምት ራሱ የማለፍ እድሉ በጣም የወረደ ነው።
ይሄኛው ደረጃስ?
ይሄ ዝም ብሎ የድሮ ደረጃ ነው ያው ያለ ነው። ግን ድሮ እንደዚሁ ነበረ። አሁን ያኛውም የወንዶች መግቢያ አሁን ድሮ በእመቤታችን በዓል ስም የተሰራ ነበር። 21 ነበረ። የእመቤታችን በወር ውስጥ በ21ኛው ቀን ክብረ በዓሏ ነውና በዛ የተሰራ ነው። ዞሮ ዞሮ ግን በአሁን ሰዓት ያው እያደር እያደር በእንትን እየተሰራ ተስተካክሏል። አሁን ከደረጃው ከ21 በላይ ሆኗል እንጂ በፊት ግን በዚህ አይነት መልኩ ላሊበላ ሲያነጻው 21 ነበር። ምክንያቱም እመቤታችን አንድ አድርጎ ለማሳየት እንዲቻል አድርጎ አንድ ላይ አድርጎ ነው የሰራውና በጣም ይገርማል። አሁን ግን ያው ካለው ጊዜ ጋርና ጥገና ከተደረገም በኋላ አንድ ላይ በስቷል ማለት ነው።
እሺ፣ እናመሰግናለን።
እኛም እናመሰግናለን።
ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ፣ ጸሎት ያግዘኝ ድረሰኝ ቡራኬ፣ እጅ ነሳለሁኝ የፊት ተንበርክኬ፣ አይኔ አለማየ እግሬ ደርሶ።